የተወደዳችሁ የክርስቶስ ቤተሰቦች እንደምን ከረማችሁ? እንደምን ሰነበታችሁ? የዛሬው ርዕሳችን አይነ ከርም ነው የሚባለው። አይነ ከርም ማለት እንግዲህ የሚገኘው በደቡባዊ ክፍል በኢየሩሳሌም ዙሪያ ነው። ይህ ከተማ የነቢዩ የዘካርያስና የቅድስት ኤልሳቤጥ አገር ነው። ስለዚህ ቀጥታ አሁን እኔም ወስዳችሁ ወደዛ ስለሆነ በጥሞና ተከታተሉኝ። እዛው ቦታ ላይ ሁኜ ነው፣ ትክክለኛ ቦታው ላይ ሁኜ የማስተላልፍላችሁ መልእክቱን እና እንደማመጥ፣ ተከተሉኝ ለማለት ነው። አይነ ከርም ከኢየሩሳሌም በደቡብ ምዕራብ የምትገኝ፣ በተራራ የተከበበች፣ ውስጧ በወይራ ዛፍና በጥድ ደን የተሸፈነች፣ በሸለቆ ውስጥ ያለች ውበት ያላት መንደር ናት። በዚች መንደር መጥምቁ ዮሐንስ የተወለደባት፣ ካህኑ ዘካርያስና ኤልሳቤጥ ይኖሩበት የነበረች ስፍራ ናት። የሉቃስ ወንጌል ምዕራፍ 1 ከቁጥር 57 እስከ 80። በዚህ ስፍራ በመጥምቁ ዮሐንስ ስም ቤዛንታያኖች ከዛም መስቀላውያን በስፍራው ቤተ ክርስቲያን አንጸው ነበር። ይሁንና መስቀላውያን ሲለቁ ቤተ ክርስቲያኑ እንደገና ፈርሷል። አሁን የሚታየው ቤተ ክርስቲያን በ1674 በስፔን ነገስታት ቤተሰብ እርዳታ የፍራንሲካን ካቶሊክ እምነት ተከታዮች በድጋሜ ያሳነጹትን እንደሆነ ከቤተ ክርስቲያኑ ታሪክ መረዳት ይቻላል። እመቤታችን ቅድስት ድንግል ማርያም ቅድስት ኤልሳቤጥን የከበረ ሰላምታ የሰጠችበት ቤተ ክርስቲያንም በዚሁ ቦታ ነው። እመቤታችን ቅድስት ድንግል ማርያም ከናዝሬት የአክስቷ ኤልሳቤጥን መጸነስ ሰምታ ልትጎበኛት በመጣች ጊዜ የከበረ ሰላምታ የሰጠችበት፣ የካህኑ ዘካርያስንና የኤልሳቤጥን መኖሪያ ቤት በነበረው ቀደም ሲል ቤዛንታያኖች ከዛ መስቀላውያን በቤተ ክርስቲያን አንጸውበት የነበረ፣ በኋላም መስቀላውያን ሲለቁ ከጥቅም ውጭ ሆኖ በፈራረሰው ላይ የተሰራው የፍራንሲካን ቤተ ክርስቲያን ነው አሁን የምናገኘው። የሉቃስ ወንጌል ምዕራፍ 1 ከቁጥር 39 እስከ 56። ይህ ቤተ ክርስቲያን ታንጾ ለአገልግሎት የዋለው በ1955 እንደ አውሮፓ አቆጣጠር ሲሆን ዓይን የሚስቡ ስዕላት በውስጡ ተስለው እናገኛለን። ይኸውም ካህኑ ዘካርያስ በቤተ መቅደስ ማዕጠንት ሲያጥን፣ እመቤታችን ለኤልሳቤጥ የክብር ሰላምታ ስትሰጣት የሚያሳይ፣ እንዲሁም ሄሮድስ ሕፃናትን ባስፈጀ ጊዜ ኤልሳቤጥ ከሄሮድስ ወታደሮች ልጇን ይዛ ስትሸሽ የሚያስረዳ ስዕል በመሆኑ ይገልጻል። በቤተ ክርስቲያኑ ውስጥም ትንሽ ድንጋይ እናያለን። ይቺ ድንጋይ የመጣችው ከሌላ ስፍራ ሲሆን ሕፃኑ ዮሐንስንና እናቱን ኤልሳቤጥን ከሚያሳድዷቸው ወታደሮች የከለለቻቸው እንደሆነች የገዳሙ አባቶችና ስዕላዊ መግለጫዋ ያስረዳሉ። ስለዚህ ውድ ተመልካቾቻችን፣ ይህን አሁን የተነበበው ታሪክ የነቢዩ ዘካርያስና የቅድስት ኤልሳቤጥ ታሪክ ነው። ስለዚህ እነዚህ ሁለቱ እንግዲህ በዛ ቦታ ሁለት ቤት ነው ያላቸው። ሁለት ቤት ሲኖር ያ ቤት እንግዲህ አንዱ የበጋ አንዱ የክረምት ተብሎ ይጠራል። በእርግጥ ብዙ ርቀት የላቸውም። ነገር ግን ዮሐንስ የተወለደው በበጋው ቤት ነው። እመቤታችን ቅድስት ድንግል ማርያምና ቅድስት ኤልሳቤጥ ደግሞ ሰላምታ የተለዋወጡት በክረምት ቤት በሚባለው ነው። በክረምት ቤት የሚባለው በተለይ የላይኛው ፎቅ፣ ሁለተኛው ፎቅ ስንወጣ፣ ብዙውን ጊዜ ግን ዝግ ነው ቦታው ያነ፣ አንዳንድ ጊዜ አጋጣሚ ይከፈታልና እዛ ስንገባ በተለይ የላይኛው ቤተ መቅደስ የተለያዩ ስዕላቶች ያሉበት በጣም ደስ የሚል ቤተ መቅደስ ያለበት ቦታ ነው። እዛ ሆነን ደግሞ ግራና ቀኝ ወደፊት ስንመለከት እንዳለ የዘካርያስና የቅድስት ኤልሳቤጥን አገር በደንብ አድርገን የምንቃኝበት ቦታ ነው። ምክንያቱም ያቺ ቦታ በተራራ የተሸፈነች፣ ዙሪያውን አትክልት አጸደ ሐምል የሞላባት፣ አየሯ ተስማሚ፣ እዛ አካባቢ ፋብሪካም የለም። ምክንያቱም ፎቅ ራሱ የለም። ግፋ ቢል ሁለት ፎቅ ሶስት ፎቅ ነው፣ ከዛ በላይ የለም። እና ያን አካባቢ በጣም ግሩም የሆኑ መናፈሻ ያሉበት፣ ለቱሪስት አመች የሆነ፣ በጣም ጥሩ አየር ተስማሚ ያለበት ቦታ ነው። ስለዚህ ያን ቦታ ያላያችሁም ለማየት ያብቃችሁ፣ ያያችሁትም ደግሞ ምንጊዜም ቦታው ይናፈቃልና ደግማችሁ ደግማችሁ ለማየት ያብቃችሁ እላለሁ። በተረፈ ወደ ሌላው ርዕስ እስከምንሄድ ድረስ ሰላም ሁኑልኝ። በሰላም ያገናኘን።
የእመቤታችን አማላጅነቷ ክብሯን የቀመስን ያዋረድን ዕዳ አለብን፣ ዕዳ አለብን ከፈጣሪያችን፣ ዕዳ አለብን፣ ዕዳ አለብን ከፈጣሪያችን። የተሰጣት ሙሉ ስልጣን ክብር ያገኘች በቃል ኪዳን ስሟን የጠራ እንደሚድን በመጽሐፍ ሲነገረን ዕዳ አለብን፣ ዕዳ አለብን ከፈጣሪያችን፣ ዕዳ አለብን፣ ዕዳ አለብን ከፈጣሪያችን። ቤዛዊተ ኩሉ የተባለች በነ ቅዱስ ኤፍሬም የተመሰገነች በነ አባ ጊዮርጊስ ውዳሴን ያገኘች በመናፍቃን ዘንድ ምነው ተዘነጋች? ዕዳ አለብን፣ ዕዳ አለብን ከፈጣሪያችን፣ ዕዳ አለብን፣ ዕዳ አለብን ከፈጣሪያችን። ከሴቶቹ ሁሉ ልዩ ነች እያልን በሁለቱም ወገን በፍጹም ድንግል የብርሃን እናቱ ማርያም ስትባል በደካማዎች ዘንድ እንዴት ትቃለል? ዕዳ አለብን፣ ዕዳ አለብን ከፈጣሪያችን፣ ዕዳ አለብን፣ ዕዳ አለብን ከፈጣሪያችን። ቃና ዘገሊላ ከሰማይ